የማለዳ ስንቅ ፕሮግራም ተከታታዮች እንዴት አላችሁ? እግዚአብሔር ይመስገን። ባለፈው ሳምንት የጀመርኩላችሁ የፊልጵስዩስ መልእክት አለ። ያንድን መልእክት እየተመለከትን ያለ ነው። የፊልጵስዩስ መልእክትን ስንመለከት አጠቃላይ በምን መንፈስ ማየት እንዳለብን፣ አንድ በመንፈስ ቅዱስ ደስታ የተነካ ሰው በደስታ መንፈስ ውስጥ፣ በዚህ በማይጠፋ ደስታ፣ ሰማያዊ በሆነ መለኮታዊ በሆነ ደስታ ውስጥ ሆኖ የሚጽፈው መልእክት እንደሆነ ባለፈው ሳምንት ስነግራችሁ ነበረ። ምናልባት መልእክቱ ያልሰማችሁ፣ ያልተከታተላችሁ በጄኤምኤም TV YouTube channel ውስጥ ገብታችሁ መጋቢ ኢዮብ ብላችሁ የማለዳ ስንቅ ብትሉ ሁሉንም ከዚህ በፊትም ያስተማርኩትን ሁሉ ስለሚያመጣላችሁ በዛ ልትከታተሉ ትችላላችሁ። እና ባለፈው ሳምንት ግን እንደነገርኳችሁ በተለይ እኛ ክርስቲያኖች የተለየ የህይወት ምልልስ ሊኖረን እንደሚገባ አይተናል። እኛ በውስጣችን መንፈስ ቅዱስ አደረ፣ የእግዚአብሔር ቤተ መቅደሶች ነን፣ የእግዚአብሔር በመንፈስም በውስጣችን አድሯል ብለን ስንል ዝም ብሎ አይደለም። መንፈስ ቅዱስ በውስጣችን ያደረው ከፍ ያለ ህይወት እንድንኖር ነው። በውስጣችን ያደረው በውስጣችን ሊቀድሰን ነው፣ ሊመራን ነው። ከዚህም አልፎ የእግዚአብሔር ደስታ፣ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር በውስጣችን ፈሶ በዛ አቅምና ጉልበት እንድንኖር ነው። እርግጥ ይሄ በምኞት የሚመጣ ነገር አይደለም፣ ወይ ሁሉ አማኝ አማኝ ስለሆንንና መንፈስ ቅዱስ በውስጥ ያድሯል ስላለን የሚመጣ ነገር አይደለም። ለመንፈስ ቅዱስ ባለን ቅርበት፣ ለመንፈስ ቅዱስ ለእግዚአብሔር ባለን መሰጠት፣ መንፈስ ቅዱስ እንዲገዛን፣ መንፈስ ቅዱስ እንዲቆጣጠረን፣ ሁለንተናችን እንዲገዛ ስናደርግ የእግዚአብሔር ሰላም ሰላማችን ነው። የእግዚአብሔር ፍቅር ፍቅራችን ነው። የእግዚአብሔር ደስታ ደስታችን ነው። እግዚአብሔር ይመስገን። የእግዚአብሔር ደስታ ኃይላችን ነው ይላል መጽሐፍ ቅዱስ። በእግዚአብሔር ደስታ ውስጥ እንሆናለን። ስለዚህ ሰላማችንን የሚወስደው፣ ደስታችንን የሚወስደው የእግዚአብሔር ነገር የሚያሳዝን፣ የእግዚአብሔር ነገር የሚያስቆጣ ነገር ውስጥ ስንሆን ብቻ ነው። ወይም በእንዲህ አይነት ሁኔታ ውስጥ ራሳችንን ስናገኝ ፈጽሞ እንረበሻለን። ከዛ ውጪ በሆነው ነገር ግን ይሄ ነገር ነው በውስጣችን የሚፈሰው። ስለዚህ ሐዋርያ ጳውሎስን ብትመለከቱት ወደ እግዚአብሔር በጣም የቀረበ፣ ወስኖ ብዙ ነገር ሕይወቱን ከእግዚአብሔር ጋር ያጣበቀ ሰው ስለነበረ የእግዚአብሔር ደስታ፣ የእግዚአብሔር ኃይል፣ የእግዚአብሔር ፍቅር በውስጡም በሙላት የተቆጣጠረው ሰው ስለነበረ ኑሮውም፣ style ኡም፣ አደራረጉም unique ነበር። የፊልጵስዩስ አማኞችም እንደዚሁ በብዙ መከራ፣ በብዙ ስደት፣ በብዙ አይነት challenge ውስጥ እያለፉ ያሉ ቢሆኑም ግን ሁሉ ነገራቸው የተጠበቀና በመስጠትና በመቀበል ስሌት ውስጥ የገቡ ነበሩ። ስለዚህ እኔና እናንተ በብዙ ሐዘን ባለበት ሁኔታ፣ ሰላማችንን በሚረብሽ ሁኔታ፣ አቅመቢስ አድርጎ በተለያየ መንገድ ፈተና አቅመቢስ ሊያደርገን በሚችል በተለያየ ፈተና ውስጥ ያለን ሰዎች ካለን ከዛ የበለጠ እሱን አሸንፈን እንድንኖር የሚያደርግ የእግዚአብሔር ደስታ፣ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር የሚባል ነገር አለ። እግዚአብሔር ሁኔታዎቹን መቀየር የለበትም። እኛን ነው የሚቀይረው። ነገሩን የምናይበት መንገድ ነው የሚቀየረው። ለምሳሌ ያ ሰው ወይኔ ጠፋን፣ ተከበናል በሶሪያ ወታደር ብሎ ሲል ኤልሳ ምንም ምንም የተረጋጋ ሰው ነበር። ከዛ በኋላ ይሄንን አይኑን አብራለት አለው። የሎሌውን አይን አብራ ሲለው አይኑን ሲከፍት ወይኔ አለ፣ በቃ በእነሱ ካለው ይልቅ በእኛ ያለው ይበልጣል፣ እኛ በእሳት ሰረገላ ተከበናል፣ እነዚህ የሚታዩ ናቸው ብሎ ወደ መረጋጋት። ይሄ ነው የእግዚአብሔር ደስታ፣ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር ከሁኔታዎች በላይ ነው የሚያደርጋችሁ። በመስሪያ ቤት ሊሆን ይችላል፣ በአገልግሎት ውስጥ ሊሆን ይችላል፣ በዕለት ተዕለት ሕይወታችሁ ውስጥ ሊሆን ይችላል። በሚጠሏችሁ ወይ በሚነቅፏችሁ ወይ ለእናንተ መልካም በማያስቡ ሰዎች መካከል ሆናችሁ ግን የእናንተ ፍቅር ለእነሱም ይተርፋል እስከሚገረሙ ድረስ። ሁኔታው የሚያስጨንቅ የሚያስፈራ ምንድን ነው፣ ከዚህ በኋላ ምን ሆናለሁ እያላችሁ ሁኔታው የሚያስፈራ ቢሆን በእግዚአብሔር ሰላም ስትጠበቁ ምንም እኮ ነገ ምንም በቃ ከባድ ነገር ሊገጥማችሁ ሊችል ይሆናል። ግን እናንተ በቃ ልክ እንደ ጴጥሮስ እስር ቤት ውስጥ ሆኖ በሰንሰለት ታስሮ እንዴት ሰው እንቅልፉ ይተኛል? የእግዚአብሔር ሰላም ማለት ይሄ ነው። አራተኛ ውስጠኛው ክፍል እኮ ነው። በአራት አራት አራት ወታደር አድርገው ውስጠኛው ክፍል ነው ወስደው የጣሉት። ቁጭ ብሎ እያለቀሰ እግዚአብሔር እየተማጠነ እንዴት ነው የምታወጣኝ ማለት ነው የሚጠበቅበት እንጂ መልአኩ መጥቶ እኮ ጎኑ መጥቶ ነው ያነቃው እኮ። ምንድን ነው ይህን ያህል የተኛበት ምክንያት? ምክንያቱም ሁኔታው ከባድ ቢሆንም ከሁኔታው በላይ የሆነ የእግዚአብሔር ሰላም ተቆጣጥሮ ስለነበረ ለጣል።
ሞትስ ቢሆን ችግር የለውም። ፊልጵስዩስ መልእክት ላይ አሁንም በኋላ ላይ እንመለከተዋለን። ለእኔ ሕይወት ሞትም ቢሆን ጥቅሜ ነው ይላል። ምንም ምንም ነገር ምንድን ነው ከእግዚአብሔር ፍቅር ሊለየኝ የሚችል ልዩ ፍጥረት ነው ምንድን ነው ብሎ ሮሜ ላይ ሲናገር በራሱ ኃይል ፎክሮ አይደለም፣ ግን በልቡ የፈሰሰ የእግዚአብሔር ኃይል፣ የእግዚአብሔር ፍቅር፣ የእግዚአብሔር ሰላም ስለገዛው ስለተቆጣጠረው ነው። እግዚአብሔር ይመስገን። ይሄን ነው በጣም ብለን ብዬ ነበርና ዛሬም ወገኖቼ በተለይ እንደኛ እንደ አማኝ በኢትዮጵያ ውስጥ እንደሚኖር ብዙ ፈተናዎች ገጠሙን ብለን በምንልበት ሊያረጋጋን የሚችል በሰላም ወጥተን በሰላም እንድንገባ ወይም ደግሞ ሁኔታዎችን በቁጥጥር በቃ ሁኔታዎችን በጥንቃቄና በጥሞና እንድናይ ሊያደርገን የሚችል የእግዚአብሔር ነገር። ከእግዚአብሔር ነገር ስንጎድል በራሳችንም ተስፋ እንቆርጣለን፣ በሀገራችን ተስፋ እንቆርጣለን፣ በስራችን ተስፋ እንቆርጣለን፣ በጤንነታችን፣ በመልካችን፣ በሁሉ ነገራችን፣ በአገልግሎታችን፣ በሁሉ ነገር ተስፋ የሚያስቆርጥ ነገር ተስፋ ሊያስቆርጠን ይችላል። ነገር ግን ከዚህ በላይ ባለ ሕይወትና ኑሮ እንድንኖር እግዚአብሔር ይፈልጋል። እግዚአብሔር ይመስገን። ዛሬ የምንመለከተው የጳውሎስንና የሐዋርያው ጳውሎስንና የፊልጵስዩስ ቅዱሳንን እንዴት ነው የተገናኙት? መቼ ነው ህብረታቸው የጀመረው? ምክንያቱም በፊልጵስዩስ መልእክት ላይ ከመጀመሪያው ጊዜ ጀምሮ ይላል ሲናገር እዛ ላይ ትዝ ይላችሁ እንደሆነ አሁንም ላነበው እችላለሁኝ። ምን ይላል? ከፊተኛው ቀን እስከ ዛሬ ድረስ ከቁጥር 3 ጀምሮ ወንጌልን በመስበክ አብራችሁ ስለሰራችሁ ይላል። ባሰብኳችሁ ጊዜ ሁሉ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ ይላል። ከፊተኛው ቀን ይልቅ ከፊተኛው ቀን ጊዜ ጀምሮ እስካሁን ድረስ አብራችሁ በስራ ላይ ናችሁ፣ በወንጌል ስራ ላይ ከኔ ጋር ተሳታፊዎች ናችሁ ይላልና ከየትኛው ቀን መቼ ነው ሁለቱ ህብረት ያገኙት? እንዴት ነው የተገናኙት የሚለውን ይህንን ታሪክ በሐዋርያት ሥራ ምዕራፍ 16 ላይ ማግኘት እንችላለን። የሐዋርያት ሥራ ምዕራፍ 16 ቁጥር 6 ላይ በእስያም ቃሉን እንዳይናገር መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በምስያም አንጻር በደረሱ ጊዜ ወደ ቢታንያ የሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸውም። በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌል እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና ይላል። እዚህ ጋር ነው የሚጀምረው ቁልፉ። የሐዋርያት ሥራ ምዕራፍ 16 ላይ ነው ሐዋርያው ጳውሎስ ለመጀመሪያ ጊዜ ወደ መቄዶንያ ወደምትባል ቦታ የሄደው፣ ወደ ፊልጵስዩስ ማለት ነው። ወደዛች ከተማ ለመሄድ የተነሳበት ዋናው ምክንያት እንደምታውቁት ሐዋርያው ጳውሎስ እጅግ የሚገርም የእግዚአብሔር አገልጋይ ነው። እንደውም አንዳንዶች ክርስትና ራሱ ኢየሱስ ክርስትናን አልሰበከም፣ እንደውም ክርስትና ራሱ የሐዋርያው ጳውሎስ ነው፣ ምክንያቱም እሱ ነው በዓለም ዙሪያ ሁሉ ያስፋፋው እና ክርስትና የጳውሎስ ስሪት ነው፣ ጳውሎስ ነው የፈጠረው፣ ኢየሱስ እንኳን አይደለም የሚል አንዳንድ እንዲህ አይነት የሞኝ አስተሳሰብ የሚናገሩ አማኞች አይደለም የሚቃወሙ ሰዎች የሚናገሩ አሉ። በመሰረቱ ሐሳባቸው ሊሉት የፈለጉት ነገር እንትኑ መንፈሱ ጤነኛ ባይሆንም ግን ሊሉት የፈለጉት ነገር ሐዋርያው ጳውሎስ ነው ይህን ሁሉ በቃ ክርስትናን በዓለም ዙሪያ ያስፋፋው ማለት ነው። ትክክል ነው፣ እውነት ነው። ደክም ያለው ይላል። ማንም ስለዚህ ወንጌል ደክም ያለው የሚል ካለ እኔ እበልጣለሁ ብሎ ይናገራል ጳውሎስ። ስለ ወንጌል ብዙ ዋጋ የከፈለ ሰው ነው። ከዳነበት ጊዜ ጀምሮ እስከ ሞተበት ጊዜ ድረስ ክርስቶስን ወንጌል ያስፋፋ የሄደ ነው። ሶስት ትልልቅ የወንጌል ስብከት ጉዞ ያደረገ ነው። እንደ ዛሬ እንዳይመስላችሁ። ዛሬ በአይሮፕላን ነው የምንሄደው። ዛሬ በትራንስፖርት ነው የምንሄደው። ጳውሎስ በመርከብ፣ በፈረስ፣ በአህያ፣ በእግር፣ በብዙ በዚህ ውስጥ ደግሞ በወንበዴዎች ተይዞ ብዙ መከራ ደርሶበታል። መርከቦቹ ተሰብረዋል። የሚሄድበት መርከብ ተሰብሮ ያውቃል። በወንበዴዎች እጅ ወድቆ ያውቃል። ብዙ መከራ ደርሶበት ያውቃል። ብዙ ብዙ ነገር አሳልፏል። ነገር ግን ጌታ ግን ባጠገቤ ቆሞ አበረታኝ እንዳለ በሚሄድበት መንገድ ሁሉ እያበረታው እግዚአብሔር የተጠቀመበት ሰው ነው። እና ምዕራፍ 16 ላይ ስትመለከቱ ጳውሎስ ያው ለወንጌል የተጠራ ሰው ነው። ለወንጌል ለመስበክ ወደ እስያ ሲሄድ መንፈስ ቅዱስ ከለከለኝ ይላል። ወደ ቢታንያ ሊሄድ ሲል አሁንም መንፈስ ቅዱስ ከለከለኝ ይላል።
አንድ አገልጋይ ውጤታማ የሚሆነው ከመንፈስ ቅዱስ ጋር እየተመካከረ ሲያገለግል ነው። መንፈሳዊ አገልግሎት የኛ አይደለም፣ እግዚአብሔር በእኛ ውስጥ የሚሰራው ነገር ነው። የትኛውም ጸጋ ሊኖረን ይችላል። ይህ ጸጋ ፍሬ ያለው ለመንግስቱ ክብር የሚሆን ነገር ሊሰራ የሚችለው መንፈስ ቅዱስ በዛ ጸጋ መጠቀም ሲጀምር ነው። በልምድ ልናገለግል አንችልም፣ ወይም በፍላጎት በምኞት ሊሆን አይችልም። ይሄ መንፈስ ቅዱስ ስጦታን የሰጠበት ዋናው ምክንያት በውስጣችን ያደረው የእግዚአብሔር መንፈስ ባመንን ጊዜ በዳንን ጊዜ ቤተ መቅደስ አድርጎ በውስጣችን ያደረው የእግዚአብሔር መንፈስ በዚህ በሰጠን ስጦታ ውስጥ ተጠቅሞ ሌላውን አካል ሌላውን ለማነጽ የሚጠቀም የሚገለጥበት፣ መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል እንደሚል ማለት ነው። ስለዚህ ሐዋርያው ጳውሎስ እግዚአብሔር ሐዋርያ አድርጎ ጠርቶታል። ወንጌል ሰባኪ አድርጎታል። እየዞረ ወንጌል ይሰብካል። አሁን ወደ እስያ ልሄድ ሲል በውስጥ ያደረ እግዚአብሔር መንፈስ የኔ እቅድ አይደለም አለው። ያ ማለት በእስያ ያሉ ሰዎች ወንጌል አያስፈልጋቸውም አይደለም። በቃ በአንተ ይሄ እቅድ የለኝም ነው። ወደ ቢታንያ ሲሄድ አሁንም መንፈስ ቅዱስ ከለከለ ይላል። እኔ ይሄንን ሳነብ በጣም ነው ደስ የሚለኝ። እኔ ሁሉ በሁሉ ልሆን አልችልም። አንተም አንቺም በእግዚአብሔር መንግስት ውስጥ እግዚአብሔር እድል ሰጥቶ ጸጋ ሰጥቶን የምናገለግል ሰዎች የትልቁን የእግዚአብሔርን ስራ ኢምንቷን ትንሿን ነው የምንሰራው። ምንም ነን፣ ምንም ልናደርግ አንችልም። የሁላችንም ድምር ስራ ነው የትልቁን የእግዚአብሔርን ስራ የሚያሳየው። የእግዚአብሔር ሙላት፣ የእግዚአብሔር የስራው ሙላት ሙሉ ለሙሉ የሚገለጠው በአካሉ በአክሌሽያ በቤተ ክርስቲያን። ቤተ ክርስቲያን ማለት ደግሞ የቅዱሳን ህብረት ነው። ስለዚህ እኔ፣ አንቺ፣ አንተ፣ እናንተ ሁላችንም አይደለም በአንድ አጥቢያ አይደለም በሁሉም አጥቢያዎች አይደለም በሁሉም አጥቢያዎች በሁሉም denomination አይደለም በሁሉም በመላው ዓለም ያሉ ክርስቲያኖች ሁሉ የሚሰሩ ስራ ነው የአንዱን የእግዚአብሔርን ሙላት የሚገልጠው። እግዚአብሔር ይመስገን። ዛሬ እኔ ይህንን መልእክት እያስተላለፍኩኝ ልክ እንደ እኔው በጣም ብዙ ሺህ አገልጋዮች የእግዚአብሔርን ቃል የሚከፉ፣ የሚሰብኩ፣ የሚያስተምሩ ሰዎች አሉ። የዛ ሁሉ ድምር ነው የክርስቶስን ሙላት የሚገልጠው። ስለዚህ በአገልግሎት ውስጥ አንዱ ውጤታማ የሚያደርገን እዚህም እዛም እዚህም መጨበጥ አይደለም። ስንፈልግ ሐዋርያ፣ መጋቢ፣ አስተማሪ ሁሉ በሁሉ ወይ ደግሞ እዚህም እዛም በቃ በሁሉ ነገር እንዲህ መዳከር አይደለም። እግዚአብሔር እንዲህ አይነት ጥሪም እንዲህ አይነት ሸክምም ለማንም ሊሰጥ አይችልም። እሱ ብቻ ነው ይህን ሁሉ ማድረግ፣ ሁሉ ነው በሁሉ ነው የሚለው እሱም ብቻ ነው። ስለዚህ በአገልግሎት ውጤታማ የምንሆነው ምን አደርግ ዘንድ ትወዳለህ ጌታ ሆይ፣ ምን ላገልግል፣ እንዴት ላገልግል ብለን ስንል የእኛን ያችን specific የሆነችዋን በጣም ትንሿን ግን የሚያስከብረንን የሚያሸልመንን ነገር ይሰጠናል። እንዲህ ይህች ብቻ ነው እንደ የሰራው ብሎ አይደለም እግዚአብሔር የሚሸልመን። አንተ ታማኝ በጎ ባሪያ ብሎ ነው የሚሸልመን። አንድ ከሰጠን 10 ሰርቻለሁ ብንል ያልሰጠንም ብናሳየው ማሰጠንም ይል ግን ይኸው ጌታ የሰጠኝ አንድ ነው፣ እሷን አብዝቻለሁ፣ የሰጠኝ ሁለት ነው፣ እሷን አራት አድርጌያለሁ ስንል ነው። ስለዚህ የተሰጠን መሆን አለበት። ሐዋርያው ጳውሎስ የተሰጠ ሐዋርያ ነው። እግዚአብሔር ይመስገን። እግዚአብሔር ለዚህ የጠራው ነው የለየው ነው። እናውቃለን ታሪኩን። ይሄ በአሕዛብ በነገስታት ሁሉ ስሙን ሊሸከም የተመረጠ ዕቃ እንደሆነ ይታወቃል። እና ጳውሎስ ብዙ ቦታ ሄዷል፣ ሰብኳል። ጌታ ባጠገቡ ቆሞ አበርትቶታል። አሁን ወደ እስያ ሲሄድ መንፈስ ቅዱስ ከለከለው፣ ወደ ቢታንያ ከለከለው። ግራ ገባው፣ በጣም ግራ ገባው። የሚደንቀው ነገር ጳውሎስ ምንም አይነት ነገር ቢበዛለት ምንም አይነት ነገር ቢሰፋለትም ግን ልቡ ሁሌ ጌታን ያደምጣል። ይሄ ልምምድ ሊኖረን ይገባል። ልምምድ አሁን እኔ እየሰበኩኝ ልቤን ማድመጥ ማለት ነው። ከሰዎች ጋር ህብረትም እየፈጠርን ልብን ማድመጥ ማለት ነው። በሁኔታዎች ውስጥ የእግዚአብሔር በምንሰራው ስራ፣ በመስሪያ ቤታችን፣ በድርጅታ በምናደርገው ነገር ሁሉ ሁሌ conscious የመንፈስ መንቃት፣ መንፈሳችን ንቁ ሊሆን sharp ሊሆን ይገባል። ለዛ ነው ጳውሎስ መንፈስ ቅዱስ ሲከለክለው ያውቃል፣ ሲፈቅድለትም ያውቃል። ከዛ ወደ ቢታንያ ሄደ። ወደ ቢታንያ ወደ መቄዶንያ ተሻገርና እርዳን የሚል የአንድ ሰው በህልሙ ነው። ጳውሎስ ወደዚህ ተሻገርና እርዳን የሚል ሰው የእርዳታ ጥሪ፣ ተይዘናል እኛ እርዳን፣ ያንተን እርዳታ ያንተን እገዛ እንፈልጋለን የሚል ራእይ አየ ማለት ነው። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ተመልከቱ፣ ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ጳውሎስ ስንዴ አይደለም የያዘው፣ ጳውሎስ ልብስ አይደለም የያዘው፣ ጳውሎስ የያዘው ወንጌል ነው። የሚያድን ወንጌል ነው። የሰላም ወንጌል ነው። የፍቅር ወንጌል ነው። ሰውን ከእግዚአብሔር ጋር የሚያስታርቅ ወንጌል ነው። የዚህ መልእክተኛ ነው ይሄ። ዛሬ ሰዎች በተለያየ ምክንያት፣ በጦርነቱ ምክንያት ድርቅ እየገባ ነው፣ ችግር እያለ ነው ሲባል ወይ ሰላም አስከባሪ ይግባ ሊባል ይችላል፣ ወይ እርዳታ ሰጪ ይግባ፣ እንደ ሁኔታው እንደየችግሩ ማለት ነው ይባላል። እነዛ መጥተው የሚያስፈልገው ነገር ሊያደርጉ ይችላል። ጳውሎስ እንዲህ አይነት ሰው አይደለም። የሰላም አስከባሪ አይደለም፣ ወይ ደግሞ እርዳታ የሚሰጥ አይደለም። ምንም እሱ ወንጌላዊ ነው፣ የምስራች ቃል የሚናገር ነው። ስለዚህ ወደዚህ ናና እርዳን የሚለው፣ በአንድ ሰው ቆሞ ወደ መቄዶንያ ተሻገርና እርዳን የሚለውን ሲመለከት ፍቹ ምን ማለት ነው? ያቺ ከተማ፣ ያ አካባቢ ወንጌል በጳውሎስ በያዘው መልእክት መጎብኘት አለባት ማለት ነው። ይሄ በወንጌል ነፃ መውጣት የሚገባቸው ሰዎች አሉ ማለት ነው። እስራት ያለበት ማለት ነው። የእግዚአብሔር ፕሮግራም፣ የእግዚአብሔር እቅድ በዛ ከተማ ላይ ነበር። ወገኖቼ፣ ወዲያውኑ ጳውሎስ ተነስቶ ወደ ጓደኞቹ ነገራቸው። በጣም እግዚአብሔር ወደ መቄዶንያ ሄደን በዛ እንድንሰብክ እግዚአብሔር የተናገረን ይመስለናል ብሎ ተነሳ፣ ሄደ። ሄዱ፣ በዛ ሰበኩ ማለት ነው። በሰንበትም ቀን ቁጥር 13 ላይ በሰንበትም ቀን ከከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ መጣን። ተቀምጠው ለተሰበሰቡት ሴቶች ተናገርን። ከትያጥሮን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆነ ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። እነ ጳውሎስ በዛ ስፍራ ላይ ሲገቡ እነ ጳውሎስ ያደረጉ እንደነበረው ማለት ነው። ምኩራብ አለ ወይ፣ ሰዎች ቃለ እግዚአብሔር የሚሰሙበት ቦታ አለ ወይ ብለው የመጀመሪያ አገልግሎት በር የሚጠቀሙበት ነገር እዛ አካባቢ የአይሁድ ምኩራብ መኖሩን check ያደርጋሉ። ተሰብስበው የእግዚአብሔርን ቃል የብሉይ ኪዳንን ቃል የሚሰሙች ካገኙ ጳውሎስ ያንን ሰበብ አድርጎ ወንጌል ያስተላልፋል። እነሱ ከገፉት፣ እነሱ ከተቃወሙት ነው ወደ ሌላ ቦታ የሚሄደው። ስለዚህ እንደዛ እየፈለገ በነበረበት ጊዜ ሰዎችን አገኘ። በሰንበት ቀንም ከከተማ በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ይላል። የጸሎት ስፍራ የሚለው አይሁዶች አሉ ማለት ነው። ልማዳዊ የሆነ በየሰንበቱ እየተሰበሰቡ ቃለ እግዚአብሔርን ይሰማሉ። እዛ ቦታ ሄዶ ጳውሎስ ወንጌልን ሰበከላቸው። ከነሱ ከሰሙት መካከል ሊዲያ የምትባል ቀይ ሐር ሻጭ ሴት ነጋዴ የሆነች ጳውሎስ የሚናገረውን ያን የከበረ እውነት ታስተውል ዘንድ እግዚአብሔር ልቦናዋን ከፍቶ ነበር ይላል። የሚገርም ነገር፣ ልቧን ከፍቶላት ነበር። ስለዚህ ጳውሎስ የሚናገረው ነገር ለእሷ አይሰወርባትም። በብዙ ደስታ በብዙ ሐሴት ትሰማው ነበር። ለምሳሌ እኔ አሁን እየተናገርኩኝ እናንተ ጆሯችሁ መስማት ባይችል ልትሰሙኝ አትችሉ። ወይ መስማት በተሳናቸው የምልክት ቋንቋ ካልነገርኳችሁ በስተቀር የምናገረው ነገር ከእንቅስቃሴ ውጭ አትሰሙኝም። ልክ እንደዚህ ሰዎች እኮ ልባቸው ይቆለፋል። ፈጽሞ የምትናገሩትን ነገር በእልህ በቁጣ በምን ምን ምን እያላችሁ እንደሆነም አይገባቸውም። እንደውም ሌላ በጣም በጣም የዚህ ዓለም ገዢ ልቦናቸውን አሳወረ ይላል። ሊዲያን ግን እግዚአብሔር ረዳት። ይህን ወንጌል እንድታስብ፣ ይህን ወንጌል እንድትሰማ መንፈስ ቅዱስ ልቦናዋን ከፈተላት። አያችሁ፣ ወንጌል በጥረት ብቻ የሚገኝ ነገር አይደለም። ወንጌል በጨለማው ልባችን ብርሃን ይብራ ያለ እርሱ ነው ይላል። አንድ እኮ መደነቅ ያለብን በመዳናችን መደነቅ አለብን። መዳናችን የእኛ ጥረት ውጤት አይደለም። እግዚአብሔርን የመናፈቅ እግዚአብሔርን የመፈለጋችን ውጤት አይደለም። እግዚአብሔር እንደውም ላልፈለጉት ነው የተገለጠው። ምሕረት ለወደደ ወይ ለሮጠ አይደለም፣ ከሚምር ከራሱ ከእግዚአብሔር ዘንድ ነው። ብዙ ሰዎች እኮ ሊኖሩ ይችላሉ በዚህ ስፍራ ላይ። ምናልባት ወደ ጸሎት ስፍራ የሚሄዱት እኮ ሰዎቹ እግዚአብሔርን ፈልገው ነው የሚሄዱት። ሌላ ምን ይሄዳሉ? ግን ይሄ ወንጌል የዚህ ወንጌል እውነት ግን እንዲገባት የተፈቀደላት ሊዲያ ብቻ ናት። ልብ ከፈተላት ስለሚል ሌሎቹ ይህን እድል አላገኙም። ስለዚህ በጣም እድለኛ ናት። አሁን ከእሷ የሚጠበቀው እግዚአብሔር ይህን እውነት ካበራላት እሷ ለተገለጠላት እውነት ራሷን መስጠት አለባት።
የሚደንቃችሁ ነገር እግዚአብሔር ልቦናዋን ከፍቶላት የወንጌል እውነት ውስጧ ገብቶ ስለነበር፣ የእግዚአብሔር ፍቅር የእግዚአብሔር ማዳን ነክቷት ስለነበረ ወዲያውኑ እሷም ቤተሰቦቿን በሙሉ ዳኑ፣ ተጠመቁ። ከዛ የሚገርመው ነገር ምን አይነት መነካት እንዳላት የምትመለከቱት እንዳምን ከፈረዳችሁልኝ እቤቴ ኑ አለች፣ ግቡ አለች። አሁን እኛ ባለንበት ጊዜ አርገን ስለምናስበው የነገሩ ክብደት አይገባን። የነገሩ ክብደት የሚገባን እጅግ ስደት ባለበት፣ እነዚህን ሰዎች እየተከታተሉ የሚገሉ ሰዎች ባሉበት፣ ፈጽሞ በጣም ከባድ ከባድ ተቃውሞ ባለበት ጊዜ ውስጥ እቺ ነጋዴ የሆነች ከሰዎች ጋር መግባባት ከሰዎች ጋር ያላት ፍቅርና ህብረት ነው ንግዷን አንዱ የሚያንቀሳቅሰው። ሰው የሚጠላት ሰው የሚቃወማት ከሆነ ንብረቷንም አይገዛም። በድርጅቷ ላይም እኮ ችግር ይመጣል። ሰዎች እኮ ከሱ ጋር ዕቃ አትግዙ፣ ከሷ ዕቃ አትግዙ እኮ ብለው እኮ ይቀሰቅሳሉ እኮ። ፈጽሞ በማህበር እንኳን በኢትዮጵያ ቤተክርስቲያን እናውቃለን እኛ የሩቅ ዘመን እኮ አይደለም። የቀደሙት በክርስትና እምነታቸው ምክንያት ከነሱ እሳት አትጫሩ፣ ከነሱ ዕቃ አትግዙ፣ ከነሱ ጋር አትነካኩ ተብሎ እኮ የተለዩ እኮ ሰዎች አሉ። Isolate የተደረጉ ሰዎች እኮ ነበሩ። ብዙ ዋጋ ከፍለው ወንጌል ወደኛ ሲተላለፍ ብዙ ዋጋ ተከፍሏል። እቺ ሊዲያ ልቧ ሲነካ ነገር ዓለሙን ረሳችው። ከዛ በኋላ ለጳውሎስና አብረውት ለነበሩት ሰዎች ማረፊያ ቦታ ሆነች ማለት ነው። እንግዲህ የመጽሐፍ ቅዱስ ዋናው የተጻፈበት መልእክት ዓላማ የሊዲያን ነገር ለመጻፍ አልፈለገም። የጳውሎስን ነገር ተከትሎ ለመጻፍ ስለተፈለገ ነው እንጂ ሉቃስ ይህን መልእክት ተከትሎ ለመጻፍ ፈልጎ እንጂ ስለ ሊዲያ መጻፍ ቢፈለግ ኑሮ አማኝ በመሆኗ ምክንያት በሕይወቷ ላይ በድርጅቷ ላይ የመጣውን ነገር ፈተና ቢጻፍ ሌላ መጽሐፍ ነበር የሚሆነው። ምክንያቱም በዛው ብልጽግናው አልቀጠለችም፣ በዛው ነጋዴነቷ የቀጠለች አይመስለኝም። ምክንያቱም የፊልጵስዩስ አማኞች በብዙ መከራ ተፈትነዋል። አያችሁ፣ ፈተናው ማለት በቃ ገቢ ሊቀንስ ይችላል፣ ኑሮ ፈተና ሊሆን ይችላል። ምናልባት ከዛ ቦታ ላይ ብዙ በቃ ብዙ ብዙ ከብዙ ፈተና በኋላ ነገሮች ሊለወጡ ይችላሉ እንደ ትንትኑ። ስለዚህ የመጀመሪያ የፊልጵስዩስ ቤተክርስቲያን አማኝ ሊዲያ ከነ ቤተሰቦቿ ሆነች። እነ ጳውሎስ እሷ ጋር ሆነው ወንጌል እየመሰከሩ ከተማዋን ያናውጡ ነበር። አንድ ቀን እንዲህ አይነት ገጠማቸው። ወደ ጸሎት ስፍራ ቁጥር 16 ላይ ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷ ጳውሎስና እኛን እየተከታተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ ይላል። እና በዛ ስፍራ ላይ ሲሄዱ ብዙ ሰው እኮ ይቃወማቸዋል፣ የሚቀበላቸው የለም። ነገር ግን አንዲት የውቃቤ መንፈስ የነበረባት ይሄ መንፈስ ደግሞ ብዙ ሚስጥራትን ብዙ እንቆቅልሾችን የሚፈታ ስለነበረ የከተማው ሰዎች እየመጡ እሷ ጋር ብዙ ነገር ታደርግ ነበር። በሷም በእንዲህ አይነት ስራዋ ምክንያት ከፍተኛ ገቢ ታመጣለች። ያ ገቢ ደግሞ የሚጠቀሙባቸው ይሄ ገቢ ገቢያቸው የሆኑ ደግሞ ሰዎች ነበሩ። ነገር ግን የሚያሳዝነው ነገር እቺ ሴት ምንም ታዋቂ ጠንቋይ ብትሆን፣ ብዙ ሰው የሚከተላት ብዙ ሰው የሚያደምጣትም እንኳን ብትሆን ግን በውስጧ የነበረው የእግዚአብሔር መንፈስ አልነበረም። ለእሷም የማይጠቅማት የሚያሰቃያት አጋንንት ፈረሴ እያለ የሚጋልባት መንፈሱ ሲመጣ አእምሯን አስቶ የማትጠጣው የማትበላው ነገር የለም። እሳት ትልሳለች፣ አረቄ ትጠጣለች። የማታደርገው በቃ ሰው በ normal ኡ የማያደርገውን ነገር ሁሉ ያስደርጋት። እንዲህ አድርጎ መንፈሱ ግን እያስደነቀ ሰዎችን ብዙ ነገር ያደርጋል። ስለዚህ እቺ ሴት ግን በመንገድ ላይ እነ ጳውሎስን ስታይ እነዚህ የመዳንን መንገድ የሚነግሯቸው የልዑል አምላክ ባሪያዎች ናቸው ትላለች። በጣም የሚደንቀኝ ነገር ነው። ዛሬ በተለይ በዚህ ዘመን ያለን አማኞች በጣም እናሳዝነን፣ ለመሳት አፋፍ ላይ ያለን ሰዎች ነን። አፋፍ ላይ በተለይ እኔ እንደገና ድነትን መማር ያለብን ሁሉ ይመስለኛል። ከዚህም በፊት ደጋግሜ ተናግሬያለሁ። ዓመታት ፈጅቶ ሊሆን ይችላል። ይሄ ሞትና ሕይወት የሚል tract ነበር ድሮ እያደልን የምንሰጠው። ያ tract አሁን ለእኛ መሰጠት ወዳለበት ደረጃ እየቀረብን ያለ ነው። ምክንያቱም መሰረታዊውን የድነት ምስጢር እየረሳነው እየመጣን ልክ አንድ በወንጌል ያልደረሰ ያልዳነ ሰው ያለውን የህይወት life style አይነት እየኖርን ያለ ነው።
የጌታን ስም መጥራታችን ከጌታ እንደው በቃ አይደለም church መመላለሳችን ካልሆነ በስተቀር በዚህ እውነት ላይ መቆማችን እርግጠኛ አይደለንም። ምክንያቱም ማያምኑ ሰዎች እሷ ጋር እየመጡ በመገለጧ እየተደነቁ ልክ በቃ በምታደርገው ነገር እየተደነቁ ይኖሩ የነበሩ ናቸው። ገንዘብ እየሰጡ በቃ አይደለም ስለመጣላቸው መልእክት በቃ appreciate ሆነዋል። በቃ እየሰጡ ምናምን ኖረዋል እንደዚህ። ነገር ግን ጳውሎስ መንፈሱ የጠላት እንደሆነ ስለገባው በመናፍስት መለየት መንፈሱን ገሰጸው። መንፈሱ ከሷ ወጣ፣ እሷ ዳነች። እግዚአብሔር ይመስገን እህታችን ዳነች። ከዚህ በኋላ ለራሷ መኖር ትጀምራለች። በእሷ ምክንያት እኮ እሷ እየሞተች ሌሎች ይኖሩ ነበር። አሁን እሷ ክርስቶስ በራሷ እንድትኖር አረጋት። እግዚአብሔር ይመስገን። በዚህ ምክንያት የትርፋቸው ጌታ እንደወጣ ባዩ ጊዜ ተመልከቱ፣ ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ ሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው ይላል። የሚደንቅ ነገር ነው። ልክ መንፈሱ ሲወጣና እሷ ነፃ ስትሆን እነዛ ሰዎች የልጅቷ መዳን አይደለም ያሳስባቸው፣ የዚች ሴት መዳን አይደለም ያሳስባቸው። እንዴ ማታ የሚመጣውስ ህዝብ፣ እንደ በቃ ወረፋ የሚይዘውስ ህዝብ፣ አራት በአራት የሚሰለፈውስ ህዝብ፣ የሚመጣው ስጦታ፣ በጉ፣ እንስሳው፣ ገንዘቡ፣ ምኑ ጌታዬ እየተባለ በቃ የማይባል ነገር የለም። ያስ በቃ እንዴ በቃ ቆመ እኮ ማታ ላለው ፕሮግራም ማን ሊቀርብ ነው? ይቺ ልጅ ስለዳነች መዳን ያልነበረባትን ስላዳነ ብለው አልከሰሱ። ምክንያቱም ማንም የሚሰማቸው የለም። ነገር ግን እኛ የሮሜ ሰዎች ሳለን እኛ ልንፈጽመው ልናደርገው ያልተገባንን ነገር እንድናደርግና እንድንፈጽም ያዙናል፣ ይቀሰቅሰናል ብለው ያላሉትን ያላደረጉትን የሆነ ነገር ፈጥረው ህዝብ አነሳሱ። ይሄንን በጥንቃቄ ያደርጉ የነበሩ በዚች ሴት የጥንቆላ ስራ ይጠቀሙ የነበሩ በጣት የሚቆጠሩ ሰዎች ናቸው። ነገር ግን ደብቀው ስሙን ቀይረው ለህዝቡ ወዲያውኑ ሌላ ርዕስ ሰጥተው አነሳስተው ህዝብ በቃ የከተማው ህዝብ በእነሱ ላይ እንዲነሳ አደረገ። ህዝቡ ምንም አያውቅም፣ ሆ ይላል አብሮ የሚያድኑትን ሊያጠፋ ማለት ነው፣ ነፃ አውጪያቸውን ሊያጠፉ። በዚህ ምክንያት ታስረው እስር ቤት ጣሏቸው። እስር ቤት ውስጠኛው ታስረው በዛ ስፍራ ላይ ጳውሎስና ሲላስ እግዚአብሔርን በዝማሬ እያመሰገኑ ሲሄዱ ሲዘምሩ በሌሊት የወህኒው መሰረት እንደተናወጠ የእስረኞቹ እስራት ሁሉ እንደተፈታ በዛ ምክንያት የእስር ቤቱ ጠባቂ መቶ አለቃው እድን ዘንድ ምን ማድረግ ይገባኛል ብሎ እንዴት እንደዳነ ይናገራል። አሁን ሰዓቱን ስለጨረስኩ የሚቀጥለው ሳምንት ግን ይሄ በጣም እነግራቸዋለሁ። በተለይ በተሳሳተ መንገድ ህዝብን ማነሳሳት፣ እውነቱ ሌላ ሆኖ ሳለ የተለየ ነገሮችን በመናገር ህዝብን ከጎን ማሰለፍ እንዴት አይነት ፍርድ እንደሚያመጣ እንዴት አይነት ጥፋት እንደሚያመጣም ጨብጬ በዚሁ እግረ መንገድ ላስተምራቸው እወዳለሁኝ። ጌታ አብዝቶ ይባርከን። ቀደም ብለን እያነበብን ራሳችንን እያዘጋጀን እንጠብቅ። ሁሉ ለእግዚአብሔር ክብር ይሁን። በኢየሱስ ስም አሜን።